ይደረግ ይሆን?
እናሲስ ተጠቅሞበታል።
ደስ እያለኝ አስይዛለሁ። አልተጠቀመበትም።
በምን?
በፈለገው።
በትእዛዝ ይሁን።
እሺ።
ይልሽ ካሸነፍኩሽ የፈለግኩትን እቀጣሻለሁ። ካሸነፍሽ ደግሞ የፈለግሽውን መቅጣት ትችያለሽ።
ተስማምቻለሁ።
እሳቴ ከቻለች የኔ ኩራት እ? አንድ በአንድ ሪፖርት እንዲደረግልኝ ይፈልጋል።
እንዴ እቸኩላለሁ ስትል አልነበር እንዴ?
የት ለመሄድ ነው የምቸኩረው? ይሄን የመሰለ መረቅ መረጃ እያለ። እባክሽ ከተነቀ ይቀራል። በሁለታችንም ስለተሸነፍሽ ፈርተሽ ነዋ።
ማ እኔ ሚስጥረ ከማንም ጋር ብፎካከር ይቺን ታክል እንኳን ፍርሃት በልቤ የለም። ቅጣቴን በደስታ እንደምቀበል ታውቃለህ።
ታዲያ ለምንድን ነው አሁን ነገር የምትይው?
ያው ሆን ብሎ ከሁለታችን ለአንዳችን እንደሚያደላ ታውቃለህ። መቼም ይሄን ላንተ አልነግርህም።
ማርላት እንኳን አይደለም፣ ግን ደግሞ ደርሶ balance ምናምን የሚለው ነገር አለ። በቃ በሀሳብሽ ተስማምቻለሁ። ጆ የወንድነት ኩራት ይላል አባት።
ዲክታተር።
ያቺ በትምህርት ቤት የምትፈራ ደርጊ አቋም አገላለጽ።
ቁርጥ ይበልልህ።
የዳይሬክቶሬት ዳይሬክተር የምናምን ምናምን ጨምርበት ወይስ ይጋነን ይሆን?
አይ አይጋነንም።
እንደኔ ግን ይሄ ሁሉ የማረጋጋት ሩታን የገልጻት። አቤት በሩቁ ስለምታያት እንጂ እኮ ብትቀርቧት ሩታ በጣም smart የሆነች ልጅ።
ፓፓ አገላለጽ እ? አንተ እኮ እልል ያልክ motivator ነው መሆን ያለብክ። ብትሰብክም ለክፉ አትሰጥም። ችግሩን ያላምነም። ሩታ ወንድ አላርጂኳ ነው። ዝም ብላ ቀሚስ ትለብሳለች እንጂ እኮ ሱሪ የለበሰች ሴት እንኳን ስታይ ወንድ የመጥላት phobia ይነሳባታል።
ማስታወቂያ ሩታ ወንድ አጠላ ግን ደግሞ አታምኑ።
ምን ልዩነት አለው? መጥላት ካለማመን፣ አለማመን ከመጥላት ይመጣል። አረ
እሱ እንኳን ልዩነት አለው።
አረ ተከረበትሽ እ ተለጠፍሽ።
ምንድን ነው የምታወራው ሰውዬ? እውነትን መመስከርና መደገፍ ተለጣፊነት ነው እንዴ?
እኔን ለመናገር ወስውሶ ከሌላ ጎን ሂዶ መቆም መለጠፍ ነው።
ትክክል ካልሆንክስ?
መጀመሪያ ግን ደጋፊ ነበርሽ።
የጀመርከው መንገድ የማያዛልቀኝ ሆኖ ካገኘሁትስ?
ወደ ኋላ መመለስ አለበለዚያ አቋራጭ መንገድ መፈለግ።
እኮ ታዲያ እሷም እኮ ይሄን ያደረገችው።
አሃ እሺ፣ ባይገባኝም ለውድድሩ ማለቂያ 3 ቀን ሲቀረው እንዴት ሩታ ልታዳምጣት ቻልክ?
እሷ አይመለከታችሁ። ዋናው የሚፈለገው ነገር ከእሷ ጋር መቀራረቤና ፎንቃ ማስያዜ ነበር። እሱንም አሳይቻቸው።
ጥርጣሬ ግን አለኝ።
ልታፋፍሪ እንዳይሆን።
አይደለም፣ ማወቅ ስለፈለኩ ብቻ ነው።
እሺ ምንድን ነው?
እውነቱን ነግራት ቢሆንስ የተባበረች?
አይገርም ግን የሰው ልጅ ጸባይ፣ ማንም እኮ ቅጣቱን እሺ ብሎ አይቀበልም።
ለምን እንደዛ ማድረግ ይመስላል? ያኔ በልጅነታችን ያንቺ ባል ስባል እንደማኮርፎ መስሎሽ? አየሽ፣ ያጆ ከ4 ዓመት በፊት ነበረሽ። አሁን ምንም አይነት ሰበብ አለ ቅጣትሽን ትቀጫለሽ።
እሺ ምንድን ነው የምቀጣው?
ለተከታታይ 45 ቀናት እንደ ሴት ትራመጃለሽ፣ እንደ ሴት ቀሚስ ትለብሻለሽ፣ እንደ ሴት ታወሪያለሽ። ብቻ ምን አለፋሽ በአጭሩ ኢትዮጵያዊትን ሴት ትሆኛለሽ ማለት ነው።
ትልቁ ዳቦ ሊጥ ሆናለች ብርቄ። አንተ እንዲህ አይነት ነገርም ስትሰማ ኑሯል።
ከዛ 15ኛው ቀን surprise ይኖርሻል።
ለምን ነው በማላደርገው ነገር የምትመጣብኝ?
አይመለከተኝም። ያን የማታደርጊ ከሆነ ግን ከዚህ በኋላ ጆ የሚባል ጓደኛ አይኖርሽም። እሺ? ይሄ ደግሞ ማለት ነው። መልካም ነው።
እየቀለደ ነው።
አልቀለድም። ጆ ደግሞ ከተናገር ያደርገዋል። ቃሉን አያጥፍም። ምንድን ነው ሰው መተኛት አይችልም እንዴ?
ጨንቆኝ እኮ።
ምን ሆነ የሚጨንቅሽ?
ጆ የቀጣኝ ቅጣት ቀሚስ ለባሽ መሆኑ።
ዝም ብለሽ ሴት መሆን ከበደኝ አትይም እንዴ?
እንደዛ ነገር።
ትገርሚያለሽ። ራስሽን መሆን ከከበደሽ በቃ ቅጣቱን ተይዋ።
ቢያኮርፈኝስ?
እና ያኩርፈው።
ካኮረፈ እኮ አኮረፈ ነው። ጆን እያወቀው እኔ ደግሞ ጆ እንዲቀየመኝም እንዲያኮርፈኝም በፍጹም አልፈልግም።
ታዲያ እሺ ምን ብናደርግ ይሻላል?
እኔ እንጃ። ምን አለ ያኔ ቤተሰቦቼ የወንድሜ ልብስ እያነሳው ስለብስ ከሚያጨበጭቡልኝ አርፈሽ በራስሽ ድመቂ ቢሉኝ ነው።
ጭራሽ እንዲህ ለመሆንሽም የቤተሰቦችሽ እጅ አለበት?
አዎ፣ ወንድሜ በሞተ በሁለተኛው ዓመት ነበር የተወለድኩት። እኔም ደክ ደክ ማለት ስጀምር የወንድሜ ልብስ እያነሳሁ መልበስ ጀመርኩ። እነሱም ደስ ይላቸው ስለነበር እዛው ገፋሁበት።
የወንድ ልጃቸው ምትክ አድርገውሽ ነዋ። በቃ እሺ፣ አትጨነቂ። እኔ የምትረዳሽ አዘጋጅልሻለሁ። እሺ?
ወይ።
የት ነሽ?
ወደ ሜሪ ጋር እየሄድኩ ነው። ፈልገሽ ነበር?
አይ እሺ በቃ እኔ መጥቼ ሰላም ልበላት።
እሺ ነይ።
ቤኪ።
በቆንጆ አስረቅራቂ ድምፅ ስሜ ተጠራ።
Hi።
Bye።
ወዴት ነው?
ቀረጻ አለብኝ።
የምን ቀረጻ? እኔ አላምንም። ፊልም መስራት ጀመርክ እንዴ?
ምን ይደረግ፣ የእረፍት ጊዜን በምን ላሳለፍ ብዬ ሳስብ ያሳመጣልኝ ያው ትምህርት እስኪጀመር እኮ ልፍታታበት ብዬ ነው።
ለካ ፊልሞቻችንን በ remote እገዛ የምናያቸው እንዳንተ አይነት ስራ ፈቶች እየሰሯቸው ነው።
እ? ኧረ እኔ የሰራሁትን ፊልምማ በ remote እያንቀዠቀሽ አትመለከችውም። ሲጀመር እኔ TikToker ነኝ።
ቲክቶክ ስትል ጆ ያበደች TikToker አይደለች እንዴ?
እነሱማ የተተኮሱ ነው። ኢትዮጵያዊነቶች ይለያሉ።
በጣም። አብሮት የሚሰራው ግን ማን ነው? ባውቀው ደስ ይለኛል።
ከጆ ጋር አብሮ የሚሰራ።
ኧረ ሰማቷን ይችላል።
By the way እኔም አለሁበት።
እንዴ ተቀላቀልክ እንዴ?
አይ ገና ሀሳብ ላይ ነኝ።
አሪፍ ግባ። አሪፍ ከሆነ እንደውም እኛንም ታስገባናለህ።
እስኪ።
ቼ ምን ሆነህ ነው? እንዲህ ነው እንጂ።
ኧረ ጣጣ የለውም እንቀውጠዋለን። ከዛማ ምነው ተለየሽ መስከረም ሳይጠባ እንቁጣጣሽ እያል ሳናጌጥ አበባ።
አረ የለችም።
እኔም አላገኘኋት።
እሺ አሁን ወዴት ሄደች ይባላል?
እኔ እንጃ ብቻ ውስጤ በጣም እየፈራ ነው።
ለምንድን ነው የምትፈሪው? በቃ ትገኛለች እኮ እንጠብቃት ትንሽ።
አይመስለኝም። ጓደኛዬን ለሁለተኛ ጊዜ አጥቻታለሁ።
ምናልባት ወደ ቤተሰቦቿ ጋር ሄዳ ቢሆንስ?
ሁሉም ተስፋ ቆርጠው እኮ ነው ከሀገር ጥለዋት የወጡት።
በቃ ለማንኛውም እሺ፣ አንቺ ተረጋጊ። ፈልገናት ማትገኝ ከሆነ እንኳን ለፖሊስ እናሳውቃለን።
አንዲት እብድ ጠፋች ብሎ የሚጨነቅ ሰው ይኖር ይሆን? እኔ እንጃ ምንም ደስ እያለኝ አይደለም።
ይቅርታ፣ ይህን ስልክ ማንሳት ይኖርብኛል። Hello፣ ሰላም ዋሉ እህተ ማርያም። እግዚአብሔር ይመስገን። አዎ አዎ፣ እየሰማኝ ነው እየሰማኝ ነው። ችግር የለም ችግር የለም። እናንተ ይሁን እንደምትሉ አድርጓ። ችግር የለም። እሺ ይገባኛል። አዎ ያው ደግሞ ከዚህ በኋላ ለእርሷ ከኔ ይልቅ የእርሶና የለይኩን ኃላፊነት ነው የሚሆነው። አዎ አዎ፣ ነገ እመጣለሁ። ኧረ እመጣለሁ። እሺ እናቴ፣ እሺ። በጸሎቱ ያስቡን ታዲያ። አሜን አሜን። እሺ ሰላም ይሁን።
ያ የመጨረሻ ቆይቺ ሞክሪያት። ቀስ ምንድን ነው? Heel በካልሲ ነይ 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 ቁጭ በይ። ብለሽ ብለሽ ከ heel ላይ ካልሲ። ኧረ ትንሽ ሰብሰብ። እሺ እሺ። ደግሞ እኮ በጣም ነው የሚያምረው። አሪፍ እኮ ነው።
ቆይ ለምንድን ነው እንደዚህ የምጨናነቀው? ቢያኮርፌ ነው ያኩርፍ። ንዴቱ በረድ ሲል ታወራዋለህ።
እንደዚህ አይነት ፍቅረኛ ስላለሽ ግን እድለኛ ነሽ።
አረ እነሱ
ምን አንቺ ብትደብቂኝም እኮ እንደምትፋቀሩ ጓደኛችሁ ነግሮኛል።
እርግጠኛ ነሽ?
ምን ነው ግልጽ ያልሆነ የሚስጥር ፍቅር ላይ ናችሁ እንዴ? አዎ። ደግሞ ለማንኛውም ይኸውልሽ ፍቅረኛሽን በሀገሯ ባህል የምትደምቅ ሴት በመፈለጉ ያስመሰግናል። አዎ ይኸውልሽ እንደዚህ አይነት ወንድ ከእጅሽ ከወጣ መልሶ ለማግኘት የማይታሰብ ነው። ስለዚህ በብልሃት ይልሽ።
እሺ እሞክራለሁ። እኔ የምልሽ ከቀሚስ ውጪ ሴት የሚያስመስሉ ሱሪዎች አሉ አይደል እንዴ?
እስካሁን ቅኔ ያልገባሽም ማለት ነው።
የምኑ ቅኔ?
ችግሩ እኮ ሱሪ ከመልበስሽ አይደለም ቀሚስ ከመጥላትሽ እኮ ነው።
እና ታዲያ ምን ችግር አለው? ነፃነት ስለማይሰጠኝ እኮ።
አዎ ግን ሱሪ ለሰርግ አይሆንማ። በዓለማዊም ሆነ በመንፈሳዊ ጋብቻ ሱሪ ለሰርግ የለም። ጥበብ ቀሚስ ወይም ደግሞ ቬሎ ነው።
ለዛ ነው።
አዎ ፍቅረኛሽም ለሰርጋችሁ ቀን እያዘጋጀሽ ነው።
ለካ እንደዛ ነው የሚያስበው።
ምን ነው ምንሽ?
አረ ምንም።
ስምና ግብር ሲገጥም እንዲህ ነው። ማለት ሚስጥረኛ ነሽ።
አረ እኔ በፍጹም ምስጢረኛ መሆን አልችልም። እኔ ከስሚ ጋር በፍጹም አልገጥም። ምስጢረኛ መሆን አልችልም።
ተራማጅ ነን እኛ። በመንገዱ ሁሉ እሾህ በሚወጋው ባዕድ እየሆነ የከረመ ስጋው እንዴትም ቢያሰጋው እየተገጫጨ ደምን እየረጨ የአብሮነት ቁስላችን ምንም ቢያስነክሰው ተስፋ አይቆረጥም በእርምጃና በሰው። እንዴት ነው?
በጣም በጣም።
አንዳንድ ደግሞ እሺ።
አይ በቃ በቃ። በቃ ጠብቂኝ ነበር።
እሺ። ኧረ ልጆ መብራትና decor እናንሳ ወይስ?
አይ ከ vocal በኋላ እንቀርባለን። አንተ ሂድ ወደ
ከፈለከኝ ጥራኝ።
በቃ እሺ። አሃ ቤኪ sorry እንግዲህ አስጠበቅኩሽ።
ኧረ ጣጣ የለውም። ሲጀመር እያየው ነበር። ኢትዮጵያዊነቶች ለውጥ ላይ ናችሁ።
ያው ምን ታደርገዋለህ? ሁሌም የሚጥርና ራሱ የሚያስተምር በጊዜ ሂደት መለወጥ የማይቀር ነው።
እሱንማ በአንተ ከተግባር እያየሁት አይደል? በነገራችን ላይ ውድድሩን በአሸናፊነት ስለተወጣ እንዳስደሰትከኝና እንደኮራሁብህ እወቅ። ይገባል። ግን አንድ እያሳሰበኝ ያለ ነገር አለ።
መቼም ሩታ እንዴት መቅረብ ቻለ የሚለው መሆን አለበት።
አፌ ቆረጥ ይበልልህ። እሱ ነው ያሳሰበኝ።
በቃ ፍርሃቴን ተጋፈጥኩ፣ ውሸቴን አመንኩ። ከዛ ከኔ የተሻለ ተሞክሮ ያለው ሰው ፈልጌ ምክር ጠየቅኩ። ይኸው ነው።
መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያን ቀን አይ ደስታ ሳይ የኔ ሁና ያበረዶ ጓዳዬ ሞቆ አልጋዬ አይ ደስታዬ ኦሆ አተታ ላብዛ ላብዛ ቁርጡንም ነግሬያት ለመተው ይውጣልኝ ካለበት ፍቅሬ። የምትነግረኝ ነገር አለ ወይስ ዝም እንዳልክ ትቀጥላለህ?
አዎ አንድ የደበቅኩ ነገር አለ ያሬድ።
ምን አለ?
ድርሰት ልጽፍ ነው ያልኩህ ውሸቴን ነው።
እና
ከጓደኞቼ ጋር ውርርድ ተወራርደን ነበር።
እሺ።
እናማ ደግሞ የተወራረድነው አንተ ሴት መጥበስ አትችልም ምናምን ብሎ።
ማን አንተ?
አዎ።
እሺ ታዲያ ምን ቸገረ?
ባለፈው እንደነገርኩ የልጅቷ ባህሪ በጣም አስቸጋሪ ነው።
ስለዚህ
እርዳኝ በእናትህ ያሬድ።
በምን ልረዳ እችላለሁ?
በፈለግከው ብቻ በውርርዱ እንዳልሸነፍ የተሻለን እርዳኝ በእናትህ።
ከእኔ ይልቅ ግን በዚህ ጉዳይ እንዳልክ ቢረዳህ መልካም ይመስለኛል። ብትሸነፍ ምን ትሆናለህ?
ጓደኞቼ ስለማታውቃቸው እንኳን ተሸናፊ አግኝተው እንዲሁም በባዶ ምክንያት መዘርጠጥ የሚወዱ ናቸው። ይሄኔ እንደምሸነፍ አውቀው እኔን ለመቅጣት አሰፍስፈው ይጠበቁ። እባክህ እንዳልክ፣ እኔ እኮ ጨንቆኝ ነው። በእናትህ እርዳኝ።
እኔ
እኮ የስነ ጽሁፍ ሰው ነኝ እንጂ የፍቅር አማካሪ አይደለሁም። እሺ እንደው ምናልባት ልርዳህ እንበልና ነው፣ እኔ በምን ላግዝ እችላለሁ?
በደንብ ነው እንጂ የምታግዘኝ። ቅድም እኮ ያሬድ እንደ ደራሲ እንዳስብ ነግሮኝ ነበር። በቃ አንተም በአንድ ድርሰት ውስጥ ያለን ገጸ ባህሪዎች አድርገህ አስበኝና እርዳኝ በእናትህ።
እንደ ገጸ ባህሪ ሊያችሁ እንግዲህ እንደ ገጸ ባህሪ ሳያችሁ፣ በነገራችን ላይ እናንተ የምናባዊ ዓለም ገጸ ባህሪዎች አይደላችሁ። በዚህ ዓለም ላይ ያላችሁ የእውነተኛው ዓለም ገጸ ባህሪ ናችሁ። ስለዚህ የወንዱ ገጸ ባህሪ ማንነትና ፍላጎት በደንብ ታውቋል። እንግዲህ ያላወቅነው የሴቷን ገጸ ባህሪ መገለጫ ነው። የሴቷን ገጸ ባህሪ መገለጫ ደግሞ ውጫዊ መገለጫዋን፣ አካላዊና ማህበራዊ መገለጫዋን በደንብ አውቀናል። የቀረን ደግሞ የሴቷ ውስጣዊ መገለጫ ነው። ውስጣዊ መገለጫ ደግሞ በውስጡ ስነ ልቦናዊና ሞራላዊ መገለጫ የሚባለው የአንድ ገጸ ባህሪ ትክክለኛ ማንነቱን ለማወቅ ውስጣዊ የገጸ ባህሪ ማንነቱን ማወቅ አስፈላጊ ነው። አንተም የዚችን ሴት ገጸ ባህሪ ውስጣዊ መገለጫዋን ማለትም ስነ ልቦናዊና ሞራላዊ መገለጫዋን በደንብ ካወቅህ በምትፈልገው መንገድ ልታሸንፋት ትችላለህ ማለት ነው።
እኔ እኮ እሷ እንዴት ልቅረባት እኮ ነው ያልኩህ።
እና እኔ ምን እያልኩ ነው?
አይ ማለት በጣም ትንታኔ ይበዛበታል።
ቢገባ እኮ እያስተማርኩም ጭምር ነው። እኔ እኮ ደራሲ ነኝ። ህዝብ እንዳሻው የሚነዳኝ ደራሲ ሳይሆን በሚዛናዊ አስተሳሰብ ህዝብን የምዳኝ ደራሲ ነኝ።
እሺ ወደ ጉዳይ ግባ።
በነገራችን ላይ አንተ ገጸ ባህሪ ነህ። በምፈልገው መንገድ ትሄዳለህ። አያስቅም? ከፈለግከው አሁኑኑ ማቆም እችላለሁ። ትሰማለህ? እኔ እንዳልክ በጭራሽ ተስፋ አልቆርጥም። ተስፋ የሚቆርጥም አይመቸኝም። ታገስ፣ የትዕግስትህን ፍሬ ትበላለህ። ተግባባን? ተቋርጦ ወደሚቀጥለው ትዕይንት እንገባለን። እሺ።
በእውነት ተመቸኝ። እሺ ከዛስ?
ከዛማ በነገረኝ መሰረት አደረግኳ።
ምን አደረግ?
እንድከታተላት ነግሮኝ ነበር። ተከታተልኳት።
እቺ መሳጭ ወይ ነች። እሺ ከዛስ? ተከታትላትስ?
ምነው ፈልገኸኛል?
አዎ፣ እስክትጨርስ እኮ እየጠበኩ።
አይ ጥሩ፣ እንደዛ ከሆነ አሁን ያለሁት 151 ገጽ ነው። 600 ምናምን ገጽ ስለወደደው ስጨርስ እንገባበታል። ለቀልድ ያህል እኮ ነው። ለምን ነበር የፈለግ?
ፎቶ ቅድም ያናገርኩ ነገር የለም?
የትኛው?
ስለ ሜሪ።
ሜሪ?
ሜሪ ናት የሩታ።
ሩታ እንደዛ አትልም እንዴ? ሩታ እሺ።
ፎቶዋን አግኝቻት ነበር።
እና?
ያው መረጃ አምጣልከኝ አመጣሁልህ።
Character analysis።
አዎ።
እሺ።
አልኬልሃለሁ።
የት?
በቴሌግራም።
በቴሌግራም።
እስኪ ግባ ነው።
ሩታ ናት እቺ።
እሺ፣ እቺኛዋ?
እቺኛዋ ደግሞ ርብቃ ናት።
እሺ።
እቺ ደግሞ ዋነኛዋ ሜሪ የምትባለው አብዳለች ነው የተባለው ማለት ነው።
እሺ።
እዚህ ጋር ይታያል። እስኪ
እቺ ነገር ከሩታ ጋር የሆነ ጥልቅ የሚያገናኛቸው ነገር አለ።
ምን አይነት ነገር ይታያል? እስኪ
ይኸውልህ አሁን ምን ታደርጋለህ? ስለ ሩታ ለማወቅ ስለዚችኛዋ ቀድመህ ማወቅ አለብህ። ስለዚችኛዋ እንድትነግርህ ደግሞ ይችኛዋን ቀርበህ መረጃ ማጣራት አለብህ። ይችን ቀረብካት ማለት ስለ ሩታ ባህሪ፣ ፍላጎት በደንብ ማወቅ ትችላለህ። ከዛስ ተቋርጦ ወደ ቀጣዩ ትዕይንት ገባ። በቃ action ማለት እኮ ይሄ ነው።
ሰላም ነው።
ሰላም።
ጆ እባላለሁ።
አውቃለሁ። 12ኛ C ክፍል ነህ። ጓደኞቹ ደግሞ በረከትና ሚስጥር።
ለነገሩ አንድ ትምህርት ቤት ተማርን አልታወቅም ማለት ከባድ ነው። ለማንኛውም አንድ ነገር ላናግርሽ ፈልጌ ነበር።
ስለምን?
ስለዚህ ልጅ።
ስለ ሜሪ።
በጣም ታሳዝናለች። ምን ሆና ነው ግን?
አላውቅም። እኔም እንዳንተው አሳዝናኝ እየሄድኩ ነው ማያት።
አይደል?
አዎ።
አይ ጥሩ ነው። እና እረፍት እንዴት እያደረገች ነው ታዲያ?
ጥሩ ነው።
በቃ እሺ። ቻው፣ እንገናኛለን።
በቃ።
አዎ። ምን ነው?
ሲመስለኝ የመጣበትን አልተናገርክም።
ትገርሚያለሽ። በእውነት የስነ ልቦና ባለሙያ ነው መሆን የነበረብሽ።
የወደፊት እቅዴ ነው። በላውን ተናገር።
ምን መሰለሽ፣ ስለ ሩታ ማወቅ እፈልጋለሁ።
ጆሮዬ ነው ወይስ?
ርብቃ እየቀለድኩ አይደል? ምን ሆነሽ ነው?
አሃ፣ ለዛ ነዋ ሰሞኑን ስትከታተላት የነበረው። አሁንም የደበቅከው ነገር አለ። በቃ እውነቱን ንገረኝና ከዛ አስብበታለሁ።
ምን መሰለሽ፣
ይቅርታ ቀጠሮ ስላለብኝ ልሄድ ነው። እሺ?
ወይኔ ያሬድ ያስበላል። እውነቱን መናገር አለብን።
አንተ እንዴት ትሸወዳለህ? ደራሲዎች እኮ ውሰድ መለስ ያደርጋቸዋል። የምሬን እኮ ነው። ሐሜት የሆነብኝና ማለት ነው። አንዳንድ ደራሲዎች ከሚጽፏቸው ገጸ ባህሪ ነው ፍቅር የሚይዟቸው አሉ። እውነቴን እኮ ነው። ምን ነው?
ችግርም እንደሆነ ታውቃለህ? አንዴ በ80 ከነዳ አትመለስ። ቆይ አንተ ስለ ደራሲና ድርሰት ምን አውቀህ ነው እንዲህ የምተረተረው? ትሰማኛለህ ቤኪ? የሁሉም ፊልም፣ ሙዚቃ፣ ቲያትር መሰረቶቹ ደራሲ ናቸው። ይሄ ተዋናይ ባይኖር ድርሰት መጽሐፍ ይሆናል። ድርሰት ከሌለ ግን ምንም አይነት ኪነ ጥበብ ስራ የለም። ስለዚህ ደራሲ ማድነቅና ማክበር ሲገባ ጭራሽ ትሸረዳል።
እንደው ለ fun ብዬ እኮ ነው ማን።
እኔ ደግሞ ስንት ጠባቦች እያሉ አንገታቸውን ደፍተው በሚጠበቡ ሲቀልድ ደስ አይለኝ።
ይቅርታሽ፣ ካቆምክበት ቀጥልኝ።
እንጃ ፈርቻለሁ ሳልተኛ ያለው ፍቅርሽ ቁጭ ብዬ ያቃዠኛል። ኧረ ምን ይሻለኛል? ጆ ሰላም ነው?
አለን።
እንዴት ነህ?
አለን።
አንድ ቦታ ደርሼ እመጣለሁ። የሆኑ እንግዶች ይመጣሉ፣ አውራቸው።
እሺ፣ ኧረ ችግር የለውም። እንትን አለ መመዝገቢያ ፎርም።
እስኪ መጀመሪያ ጥሩ ገለጻ አድርግላቸው።
እኔ ገለጻ አድርጌላችሁማ ማንም ሳይመዘገብ አይሄድም።
አሪፍ። እንግዲህ መልካም ቀን፣ ሰላም ዋሉ።
እኔ አላምንም። ጆ።
ርብቃ።
ከዚህ በኋላ ፈረስ ያደርሳል እንጂ አይዋጋም።
የሚገርም አጋጣሚ። እንኳን ደህና መጣችሁ። አረፍ በሉ፣ ቁጭ በሉ፣ በእናታችሁ ቁጭ በሉ። እሺ፣ እና ምን ልታዘዝ ታዲያ?
ውዝዋዜ መሰልጠን ፈልገን ነበር።
ይቻላል። ማለት ከዚህ በፊት ስልጠና ሰልጥናችኋል ወይስ?
እኔ ያው ከ3 ዓመት በላይ ሰርቻለሁ። ግን ያው ወጣት ማዕከላችን ለሌላ ተግባር ስለዋለ ተበታትነን ነው።
Okay። ሩታስ?
እኔ ሰርቼ አላውቅም። መስራትም አልፈልግም። እሷ ነች ያመጣችው።
ታዲያ ካልፈለግሽማ እንዴት ይሆናል? አዎ፣ አይሆንም የሚሉ ሰዎች by the way ስልጠናውን ወስደው ውጤታማ ሆነው። ስለዚህ ኢትዮጵያዊነት የኪነ ጥበብ ስራዎች ውስጥ ለመግባት እቺን ፎርም መሙላት አለባቸው።
ርብቃ እኮ ያራድዬ ልጅ ነች። ሁሌ የሚገርመኝ ማለት ነው እሷን የመሰለች ሆኖ እንዴት የዛች ገገማ ጓደኛ እንደሆነች።
አረ እንዴ ሩታ እኮ እንደዛ እንደምታያት አይነት ሴት አይደለችም።
ኧረ እባክህ አልሰማ።
ስንት ጊዜ ልንገር? ቆይ አትገምት፣ ይቅርብህ።
ገምቼ መስሎ ነው።
እና
በሩታ ብዙ ጭብጨባዎችን ፊቴ ላይ አስተናግጃለሁ። ሳቅ አንተ ምን አለብህ? የሆነች እስስት እኮ ነች። ዛሬ አግኝቻት ጥፊዋን ቀምሼ ሄጄ በነጋታው ምን እንደሚያረሳሳኝ አላውቅም። ሌላ ሴት መስላኝ እለክፋታለሁ። እሷም እንደለመደችው ትነርተኛለች። ኧረ የእሷስ ይለያል። አንድ ወንድ ከ3 ከ4 ቀን በላይ አንድ እንጂ ይጋተት በቃ ሰብርልታለች። እሷ በተሳሳትከው ልክ ትነርትሃለች። ሳቅ አንተ ምን አለብህ?
ይኸውላችሁ አንዴ ስሙኝ፣ አንዴ ስሙኝ። ጥሩ ተወዛዋዥ ለመሆን መጀመሪያ ጥሩ ሙዚቃ አድማጭ መሆን አለባችሁ። ተግባባና? ሰምታችሁኛል? ጥሩ ተወዛዋዥ ለመሆን ጥሩ ሙዚቃ አድማጭ መሆን አለባችሁ። አንዴ ይኸውላችሁ፣ ጆሮአችሁ ለሙዚቃው፣ አይናችሁ ደግሞ ለእኔ አውሱ። ዳይ ይኸው ሴቶች።
አይዞሽ፣ ያው እስክትለምጂው እንደዚህ የሚያደርግሽ።
ኧረ በጣም ከባድ ነው። በተለይ ደግሞ ምንም ፍላጎት ሳይኖር ለሌላ ሰው ሞራል ለመስጠት ከሆነ የምትሰራው መቼም አትለምድ። ይሄው ደግሞ ለሞራሉ የገባውላት ርብቃም ቀረች።
ያቺ ጉልበተኛ ሩታ ነች ወይስ ሌላ ሩታ ከፊት ለፊት የተቀመጠችው?
ጆ፣ ምን እንደምልህ ባላውቅም ብቻ ከዚህ በፊት ላሳየው ባህሪ በጣም ይቅርታ።
ለምን እንደዛ እንደሚያደርግሽ ግን ብትነግሪኝ ደስ ይለኛል።
አውቃ ምን ይሰራልሃል?
ምክንያቱም ካሳመኝ ይቅርታ እንዳደረግልሽ።
ከምር ነው?
አዎ።
አንቺ ግን አላበዛሽም? ብዙ አስጠበቅሽኝ እኮ።
ይቅርታ።
ጭራሽ ትስቂያለሽ እንዴ?
ውይ የኔ ተናዳች፣ ይቅርታ አድርጊልኝ በቃ።
እንደማልጨክንብሽ ስለምታውቂ ነው እንደዚህ ብታደርጊ።
ይልቅ አንድ ነገር ልሰጥሽ ነበር።
ምንድን ነው?
ደብዳቤ።
እሱማ እያየሁት ነው። የምን ደብዳቤ ነው?
አንቺ ደግሞ መቼም የፍርድ ቤት መጥሪያ አይሆን፣ የፍቅር ደብዳቤ ነው።
የምን የማ ከማ የተጻፈ?
እንድታነቢው እኮ ነው የሰጠሁሽ። ስታነቢው ከማን ለማን እንደሆነ ታውቂያለሽ።
ምንድን ነው ይሄ ሁላ?
ያስደነግጣል አይደል? እኔም በጣም ደስ ብሎኝ ነበር ደጋግሜ ያነበብኩት። ቃላት አጠቃቀሙ፣ አጻጻፉ በጣም ደስ ይላል።
አይልም። እኔ ምንም ደስ አላለኝም። በዚህ ልክ ሴትን ማድነቅ በሰላም አይደለም።
በእርግጥ እኔ መጀመሪያ እንዳንቺ ሳነበው አላመንኩም ነበር፣ ግን በአካል አግኝቼ ከአንደበቱ ስሰማ የሚያስበውን በወረቀት ላይ መጻፍ እንደማይችል ታዘብኩ።
ጭራሽ በአካል አግኝተሽዋል? ሜሪ እየቀለድኩ ነው በይኝ።
አይ አልቀለድኩም።
እ ለምን?
እንዴ ምን ችግር አለው?
ይሄ በቶሎ አማኝ መሆንሽ በኋላ ይጎዳሻል።
ኧረ እሱ የሚጎዳኝ አይነት አይደለም። በጣም ነው የሚወደኝ።
ምኑን አውቀሽው? ሜሪ ግድ የለሽም፣ ከዚህ በኋላ አታገኝም።
እንዴ ዛሬ እኮ እንገናኝ ብሎኝ እሺ ብዬዋለሁ።
አንቺ ልጅ ምን ሆነሻል? ምን ያጣድፍሻል? ገና ልጅ አይደለሽ? አርፈሽ ትምህርትሽን አትማሪ?
ለነገሩ እሱም ነግሮኛል። በእኔና በሱ መሀል ማንም መግባት የለበትም። ምንም ያህል የምወድሽ ጓደኛዬ ብትሆኚ በፍቅር ህይወቴ ግን ጣልቃ እንድትገቢብኝ አልፈልግም።
በጊዜው አባዬ እኛን ጥሎ የሄደበት ጊዜ ስለነበር ሁሉም ወንዶች እንደ አባዬ ነበር መስለው የሚታዩ እና የሜሪን ስሜት መረዳት አልቻልኩም ነበር።
እቺ ታዲያ ወይኔ አምላኬ ሜሪ ነች ብቻ እንዳትይ።
ምን ዋጋ አለው? በሸንጋይ አንደበቷ አታሎ የሚፈልገውን ካገኘ በኋላ በፍቅሩ ክንፍ ማለቷን ሲያውቅ ጥሎ አጠፋ። ያችን ሳቂቷን የሁላችንም ድምቀቷን ሜሪን አጨለማት።
አይዞሽ በቃ።
ሜሪን ባለማወቅ አጥቻታለሁ። አሁን ግን ያለ እድሜያቸው ፍቅር ላይ የሚንጠላጠሉ እህቶችን እያየሁ ዝም አልልም። ለዛ ነው የምጣለው።
ግን እኮ ሜሪ ላይ የደረሰው በአንቺ ይደርሳል ማለት አይደለም። ደግሞም ሁሉም ወንድ ሜሪ እንዳታለው ያታላሉ ማለትም አይደለም።
ምናልባት እንዳልከው ሊሆን ይችላል። ግን ማንኛውም ወንድ ወደ እኔ ሲመጣ ሜሪ ነች በአእምሮ የምትመጣው።
ስለዚህ ሜሪ ካልዳነች የአንቺ ልብና አእምሮ ከጥርጣሬና ጥላቻ ይጸዳም ማለት ነው።
አላውቅም ጆ፣ በአሁኑ ሰዓት እንኳን በሌላ ሰው በራሴ እምነት የለኝም።
ኧረ አታስቢ፣ እኔ እኮ ይቅር ብዬሻለሁ። ደግሞም በረከትም ይቅር ይልሻል። እሺ።
ውይ እሱማ ፈርዶበት ሁልጊዜ የሚመጣው በሌላ ነገር ተናድጄ በምን እልሄን ልወጣ እያልኩ በተጨነኩበት ሰዓት ነው።
እሺ።
ማንም ሰው ከአንድ ቀን በኋላ አጠገቤ አይገኝም። እሱ ግን ስንት ጊዜ መሰለ እልሄን መወጫ ያደረግኩት። ብታገናኘኝ ይቅርታ ብጠይቀው ደስ ይለኛል።
ማ እኔ በረከት ነኝ ለእሷ ይቅርታ የማደርገው? አላደርገውም።
ቆይ ምን ችግር አለው ይቅርታ ብታደርግላት?
በወሬ ደረጃማ ይቅርታ እኮ ከአንድ ቃል በላይ አይደለም። ግን እንደኔ በጥፊ ፊቱ ለተቀያየረበት ሰው በጣም ከባድ ነው።
እሺ ስለዚህ
እሷንማ ዋጋዋን ሳልሰጣት እንዲህ በቀላሉ አልፋታም። ይኸው በአንገቴ ካራ።
አቤት።
እዚህ ነህ እንዴ?
አረ ቤኪ እኮ ነው።
በረከት እንዴ? ቤኪ
እንዳትጠጊ፣ አጓጉል ነው ማድረግሽ።
ይቅርታ።
እሺ በቃ ችግር የለውም።
ከምር ነው? አመሰግናለሁ። በቃ ስትጨርስ እፈልጋለሁ። አንዴ የምነግርህ ደስ የሚል ነገር አለኝ።
እኔ በህልሜ ነው ወይስ ሩታ አይደለችም ገብታ የወጣችሁ?
አረ ራሷ ነች።
ለውጥ ላይ እንደሆነች አውቃለሁ፣ ግን የዛሬው በጣም ይለያል።
አይ ኢትዮጵያዊነቶች ጦር አድርጋችሁ ለውጣችኋታል።
እንዳትጠጊ አጓጉል ነው ማለት። ኧረ እባክሽ ሌላ ዝምታ የለሽም actor።
ምን አይነት ጣጣ ውስጥ ነው የገባሁት? አሁን የኔ ስሜት ነው ማክበር ያለብኝ ወይስ የጓደኛዬ ትዕዛዝ? እውነት ይሆን እንዴ? ግን እውነት ቢሆን ምንድን ነው የማደርገው?
አንተም በጣም ነው የምትገርም።
እንዴት?
ስለ እነዛ ስትነግረኝ እኮ እንደውም record ኡን እያዳመጥኩኝ ልጠይቅህ የፈለግኩት ጥያቄ ነበረኝ። ሊና፣ ኤልዳና፣ ሄርሞና ሄራን ከሶስቱ ጋር መጨረሻ ካላማረም ነበር። ከሄራን ጋር ግን መጨረሻችሁ እንዴት እንደሆነ አልነገርከኝም።
ሄራን ብታይ እሷ እንደ ሌሎቹ አልነበረች። አስተዋይ፣ በሳል፣ አርቆ ማሳቢ ጭምር ነበረች። ምክንያቱም ስለምታፈቅረኝ።
ይቺ መሳጭ ጥዌ ትመስላለች። እስቲ ባጭሩ የት ተገናኛችሁ? እንዴት ነበረ ፍቅራችሁ?
እንዴ አታፈጥብኝ። ብቻህን ስትሆን አይቼ ነው የመጣሁት። ቆይ ግን ከብዙ ሴቶች ኋላ የማይጠፋው ጆ እንዴት ብቻውን ሆነ? ምክንያቱስ ምንድን ነው?
ከማን ጋር መሆን ነበረብኝ?
ምናልባት በየአጋጣሚው ፍቅር ከሚያስይዙ ሴቶች አንዷ ጋር።
ካልፈለጉኝስ?
ለነገሩ ብዙ ያባረረ አንድም አይዝም አይደለም የሚባለው። ምን ነው ተስፋ ቆረጥክ እንዴ?
እስካሁንም በከንቱ ነበር የለፉት። ጊዜ ሲደርስ ግን አምላክ ለኔ ትመጣለች።
እና ያ ጊዜ መቼ ነው?
እሱንም ያውቀው ፈጣሪ ነው። ሲመስለኝ ግን እስካሁን ለስሜት እንጂ ለፍቅር ዝግጁ አልነበርኩም። ምንድን ነው እንደዚህ የምትይው?
ወደ ራሴ የምትመለስባትን ይችን ቀን ስጠብቅ ነበር።
እየሆነ ያለው ነገር እየገባኝ አይደል?
እስቲ አይኔን እየው፣ ምን ይታያል?
Wow፣ የሚገርም ፍቅረኛ ነው ያገኘው። እናውስ በምን ላይ ናችሁ? ስለ ወደፊቱስ ምን ታስባላችሁ?
የኔና የሄራን ፍቅር ሼክስፒርም ሐዲስ ዓለማየሁ የማይገልጹት ብታይ ለመግባባት ራሱ የቃላት ጋጋታ አያስፈልግም። ሳልነግራት ቀድማ የምትረዳኝ፣ ሳላውቃት ቀድማ የምታውቀኝ ነበረች።
ውይ ደስ ስትል። እሺ እና አሁን እንዴት ናችሁ?
አሁንም አፈቅራታለሁ። ግን ምን ዋጋ አለው? ለእድሜ ዘመን ቃል ስጣተ ገና በጅምሩ ደግሜ ላላያት ጥላ ተለየች። ፈጣሪም ጨከነብኝ። የእጄ ስራ ናት ብሎ ወሰዳት።
በፈጣሪ ስም ምን እያልክ ነው?
አዎ አልቅሼ እንኳን እንዳልቀብራት ቤተሰቦቿ አላስጠጋሉ።
በፈጣሪ ስም ምንም አልነገርከንም እኮ።
ምን ተብሎ ይነገራል? የሚገርም 3 ዓመት ሙሉ ውሸት ይሆናል ብዬ ስጠብቃት ነበር። ከዛ አጎቴ ወደ ገዳም ይዞኝ ሄደ። ከዛ ስረጋጋ መልሼ ወደ አዲስ አበባ መጣሁ። ህይወትንም እንደ አዲስ አበባ ጀመርኩ። አረ ቤኪ በቃ አረጋጊው። ይሄ እኮ ያለፈ ታሪክ ነው።
አፌ ቁርጥ ይበልል። አልቅሼ መስሎ ነው እንዴ?
እና
በአፍቃሪነት ቀንቼ በጥንካሬ ኮርቼ ነው። የምር ያንተ ጓደኛ ስለሆንኩ ደስታ ይሰማኛል። ና በእናትህ። ውድድሩን ስታሸንፍ ተጠራጥሬ ነበር። ይገባሃል።
እንደዚህ ደስተኛ ሆነሽ ስላየሁሽ በጣም ደስ ብሎኛል። ግን እኮ እስካሁን የደስታሽ ምንጭ አልነገርሽኝ።
ምስር ብይ በለኝ።
ኧረ እኔ ምስር ምናምን ስለማልወድ ለሰዎች ብሎ ብዬ አልጋብዝም።
ምን ችግር አለው ላፍህ ብትለኝ?
ከነገርሽ ንገሪኝ። አትነግሪኝም? ታይዋ ምን እኔ ሆዴን አይቆርጥም።
ወይ ጢባር ሜሬት እንዳለች አወቅኩ።
እውነትሽን ነው እንዴ? ታዲያ እንደዚህ አይነት የምስራች ይዘሽ ነው ምስር ካልተጠራ ምናምን አልናገርም የምትይው? እንኳን ደስ አለሽ፣ እንኳን ደስ አለሽ።
ነገ ገርጂ ጊዮርጊስ ጸበል ይዘኝ እንድትሄድ እፈልጋለሁ።
አረ ችግር የለውም። ታዲያ ምን ችግር አለው እንዴ?
ስማኛ አምላኬ ምነው የጌታ
አሁን እኮ ማልቀስ አያስፈልግም።
የደስታ እንባ እኮ ነው ማለቅሰው ሜሪዬ።
ማነው ደግሞ እሱ?
ጓደኛዬ ነው። ብታይ እንዴት ያለ መልካም ልጅ መሰለሽ።
ቢሆን ነው እንጂ የማያውቀኝ እኔን ወደ መዳኛዬ ቦታ ያመጣኝ
እሱ ነው እንዲያመጣሽ። ሜሪዬ፣ ከምችለው በላይ እየሆነብኝ ነው ውለታ።
ሩታዬ፣ ማንም እንዲያውቅ አልፈለግም። አደራሽን እንዳታስከፊው። ከኛ የማይተናነስ ህመም በውስጡ አፍኖ የያዘ ነው።
በጭራሽ እንዲከፋው አላደርግም። እና ዛሬ አንሄድም?
አይ ገና ነኝ፣ እቆያለሁ። በልጅነቴ እምቢተኛ ሆኜ ዋጋ ከፍያለሁ። ቀሪ ዘመኔን ደግሞ ላባክነው ስለማልፈልግ እግዚአብሔር እስከፈቀደ ድረስ እዚህ ልቆይ።
እሺ እንዳልሽ። አሁንማ ምንም አያሳስበኝም። ያለሽው አስተማማኝ ቦታ ላይ ነው።
እውነት ነው። ለሁላችንም እዚህ መሆን መልካም ነው።
የቀድሞ ጉዞ አለው መላ።
አቺ ሰዓት
ፕላስ
ሲፈኗ አሁን የለውጥ ጊዜ ላይ ነን።
ምን ተፈጠረ?
ምክርሽን ሰምቼ አርቲስት ልሆን ወስኛለሁ።
ይቺ የጆ ተጽዕኖ መሆን አለበት።
ስሙን ስትጠሪው ከች አለ ከነ ተሳቢው።
አላምንም። እና ታረጉ ነው ማለት ነው?
ታሪክ ተሰራ እንጂ።
ይህ ማለት እኮ ሚስጥር ተሸንፋለች ማለት ነው።
እሱ አይግረምሽ። ጆ እንደ ቅጣት ብሎ ምን ቢቀጣጥሩ ነው? ከዚህ በኋላ ወንዳ ወንድነት ይቅርብሽ፣ እንደ ሴት ልበሽ።
ማ ሚስጥር አላታረገው።
እሷም እንደዛ ነው ያለችው። እባክሽ።
ግን ጆ በምን አስቦት ነው ሚስጥር?
ሲፈኗ ላሽ ላሽ ከች ያሳያለ ነው።
ሲፈኗ ዜኪ እንዴት ነሽ? እሺ ምን? እሺ ሚስጥር አልመጣችም?
በአንተ ምክንያት ነው አልመጣችም።
ደግሞ እኔ ምን አደረኩ?
ሁላችሁም አንዴ ሰብሰብ በሉና ሁላችሁንም ስላገኛችሁ በጣም ደስ ብሎኛል።
እንዴ ቤኪ፣ ሮዚና ሚስጥር እኮ አልመጡም።
የሮዛን ባላቅም ሚስጥር ግን አትመጣም።
ለምን? ምን አጋጥሟት?
ሴት መሆን አቅቷት።
ቤኪ ምን ሆኖ ነው? ይሰማታል እኮ። ኧረ እንደዚህ አይባልም።
Anyways
Wow፣ ይህን ውበት እስከ ዛሬ ቀብረሽ ኖርሽ።
ራሴ እንደሆን ስላደረከኝ በጣም አመሰግናለሁ።
ኦ የኔ ቆንጆ እንዴት እንዳማረብሽ።
እሺ አንዴ እናረጋጋው እናረጋጋው።
ምን ቅድም ምንድን ነበር ያልከኝ?
ማ?
አንተ።
ምን አደረኩ?
ሴት መሆን አቅቷት ነው እያልክ ነበር?
ኧረ አላልኩም። ኧረ እኔ ለመመስከር አንድ ድምፅ አሰማችሁ።
አንተም በምን እንደማገኝ አውቃለሁ። እሺ።
ይገርማችኋል፣ የኔና የጆ ፉክክር ሌላ ፉክክር ፈጥሮ በዛንኛው ፉክክር ደግሞ ተሸናፊ በረከት። ስለዚህ ቅጣቱን በእናንተ ፊት ይቀበላል ማለት ነው። በረከት የላይብረሪዋን ልጅ አሳምኖ ምሳ ይጋብዛታል።
ምንድን ነው የምጎፈጥጪው? በጣም አካበድሽ እኮ።
አካበድኩት አይደል? ቁርጥህን እወቅ። እያንዳንዷን መጽሐፍ አገላብጬ አይቼ አንድ እንኳን የተቀደደ ካለ በአንተ ላይ ነው የማስመዘግበው።
እሺ በቃ በጣም ይቅርታ ይቅርታ።
እኔ ለእንደዚህ አይነት አቋጥፊ ይቅርታ አላደርግም። እሺ።
ሳላስበው ነው አልኩሽ እኮ። በቃ መጽሐፍ ገዝቼ አምጥቼ ተከለው።
ገዝተህ ማምጣትማ እኮ ግዴታ ነው፣ ግን ደግሞ የማያደግም ቅጣት ያስፈልግሃል።
እ ሲያምርሽ ይቀርሽ። እንደውም ምንም መጽሐፍ የሚባል ነገር አልቀደድኩም።
ኧረ አልቀደድክም?
አዎ።
ይኸውልህ እኮ ማረጋገጫ። ደግሞ በካሜራ እይታ ውስጥ እንደሆንክ እንዳትረሳ እሺ።
ካሜራ በጭራሽ እንዳታደርጊው። ድጋሚ እዛችን ሹላፍ ድምፅ መስማት አልፈልግም።
ከወሰንኩ ቆየሁ።
አገኘችው። ፑቲን እንዴትም ማሳመን አይችልም።
እንደዛማ አላደርግም።
ለምን ደግሞ አይሆነው? እኔስ የምጠላውን ቀሚስ ለበስኩ አይደል እንዴ?
በቃ በቃ ተሸነፈ። ቅጣቱን ተቀበል። ምንድን ነው?
ጀሞ ምን ትላለህ? አበቅ በሙሉ ድምፅ ተወስኗል። አፌ ቁርጥ ይበልላችሁ።
አይዞሽ በቃ ቻል አድርጊ። ያለ ነው እንዴ?
በእውነት ዛሬ በጣም አምሮብሻል። እንዴት እንደምታምሪ!
በጣም አመሰግናለሁ።
ለምን?
ጆዬ ባያሸንፍ ኖሮ እኔም ወደ ሴትነቴ ተመልሼ በእሱ አንደበት አድናቆትን አላገኝም ነበር።
እንኳን ደስ ያለሽ። ከአብሮ አደግ ጓደኛ አድናቆት እንደማግኘት ደስ የሚል ነገር የለም።
እሱ እንኳን ከተራ ጓደኝነትም ከፍ ይላል።
ስትይ?
ጆዬ ቀሚስ እንድለብስ የሚፈልገው ለቬሎ እንድዘጋጅ እያደረገኝ።
እንዴት ሆኖ? ማለቴ ከእሱ አንደበት ሰምተሻል?
በእርግጥ አልሰማሁም፣ ግን እኮ ሁኔታው ይናገራል።
እኔ ግን አይመስለኝም።
Wow! እስኪ አታምር? የእኔ ተወዳጅ እንዴት እኮ እንደምታምር! ደግሞ ቀሚሱ በጣም ነው የሚያምርብሽ። እሺ? ሁልጊዜ እንደዚህ ልበሽ። Hello ሄራ።
ሄራ ነው።
ሄራ ሄራን ደግሞ ማን አባቷ ነች?